ገንዘብ የሌለው ወንድ በአናቱ ይተከል። የኢትዮጵያ ወንዶችን እናገባለን ብላችሁ ያሰባችሁ የኢትዮጵያ ወንዶችን እንዳታገቡ። በተለይ ስደት የሆናችሁ ባንጋሊ ያለ፣ ፓኪስታን ያለ፣ ህንድ አለ፣ ኔፓል ያለ፣ አረብ አለ፣ ፊሊፒኒ አለ። እነዚህ ሁሉ ሀብታም ናቸው፣ ገንዘብ አላቸው። እነሱ ማግባት ይሻላቸዋል። የኢትዮጵያ ወንድ አግብተሽ እዚህ አከሽ ከምትኖሪ ይልቅ ባላችሁበት ሀገር፣ በተለይ ደግሞ ህንዶቹ፣ እነዚህ ባንጋሊዎቹ፣ ፓኪስታኒዎቹ ኢትዮጵያውያኖችን በጣም ነው የሚወዱት፣ በጣም ይወዳሉ። በዛ ላይ ደግሞ የሌላ ሀገር ዜጋ ከማገባ ሙች ሀቅ የሚናገር ሰው አይወደድም አይደል? ግን እኔ የምነግራቸው እውነቴን ነው። የእናንተን ብር የሚጠብቁ ሰዎችን አታግቡ። ለምንድነው የምታገቡት? አንቺ የሄድሽው ለለውጥ አይደል? እንዳት ነው የሚሄደው። ስለዚህ አጠገብሽ ያለውን፣ ማለቴ እዚህ ፓኪስታን ያልሽውን ብር የሚሰጥሽን አግቢ ነው ምለው፣ እንደኔ አስተያየት ማለት ነው። ማለት
ባንጋሌ፣ ሂንዲ፣ ሳውዲ የተለያዩ ዜጋ የምትዩ ትጂ ለምን እኛን እኮ ከአንቺ የበለጠ ፓኪስታኔን በዩ ሂንዲ፣ ባንጋሌ እናውቃቸዋለን። አብረናቸው ብዙ አመት ሰርተናል። የእኛን ሴቶች የሚፈልጉት ለስሜታቸው ትንሽ እዚህ ሀገር ጋር ማኖራቸው ስለማይሄዱ በ3 አመት በዛ በ2 አመት ነው የሚሄዱት እና በአመት እነሱ ከዚህ ሁነው አግብተው ወደ ሀገራቸው ሂደው የተደላደለ ህይወት እስከሚኖሩ ብቻ ነው እኛን ሰው የሚፈልጉት። ነገር ግን አንቺ እንደምትይው አይደለም። የመዳም ቅመሞች ውዶች እስከ መጨረሻው ተከታተሉት፣ ተጠንቀቁ። በአንዳንድ ነገር ተረጋግታችሁ ሰቡ።
ከቅኑ ካንተ ጎዳና እንዳያስወጣኝ ሰግቼ መኖርን መረጥኩ በሰብር በትእዛዞች ጸንቼ ስጠኝ ምስከን ሕይወቴ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁ ውዶች፣ ብያላችሁበት ሰላማችሁን ያብዛልኝ እና ዛሬ በአዲስ ነገር ተከስቻለሁኝ። ቪዲዮ like፣ share እያደረጋችሁ እስከ መጨረሻው እነሆ አብራችሁን ሁኑ ማለት ነው። እንግዲህ እህታችን ትጂ አይታችሁት ይሆናል ቪዲዮውን፣ ወይንም ካላያችሁት ዛሬ በእሷና በኡስታዝ አቡበክር እንግዲህ ያስተላለፉት መረጃ አንዳንድ ያለ ያንን እናያለን። ለማንኛውም እስከ መጨረሻው አብራችሁ ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንግዲህ ትጂ ሀበሻ ወንድ እንዳታገቡ እየተባላችሁ ነው የመዳም ቅመሞች። ፓኪስታኔ፣ ባንጋሌ፣ ሂንዲ፣ ሳዑዲ አግቡ፣ ገንዘብ ያላቸው እነሱ ናቸው እያላያችሁ ነው። ግን እኔ የማስተላልፈው መልእክት ማለት ነው ለእሷ እውነት ለመናገር አንቺ ለራስሽ የሀገርሽ ልጅ አግብተሽ እነሱን እንዴት ፓኪስታኔ፣ ባንጋሌ፣ ሂንዲ፣ ሳውዲ አግቢታ ያለሽ የተለያዩ ዜጋዎችን ተናግራለች። ብቻ ግን በጣም የሚያስጠላ ነገር ነው እንዴ! ምን ነው በሀገራችን ሀበሻ ወንድ ይህን ያህል በቃ እንዲህ እስከሚደርስ ነው? እንደዚህ እኮ የምታጥላሉት ማለት ነው እንደናንተ በዚህ በአንዳንድ ሰው ላይ ነው። እና ሁሉም ሰው ደግሞ አንድ አይደለም። ስለዚህ ከሀገሯ ልጅ አግብታ ቤተሰብ ጋር ተቀላቅላ ባሏን ይዛ ሄዳ ቤተሰቦቿ ልጆቿ ጋራ በሳቅ በደስታ አንዳንዴ መኖር ነው ወይስ ሌላ ዜጋ አግብታ ስወልድ ጥሏት የሚጠፋ? እንደውም ላስታውስሽ አንድ ጊዜ ምን እንደሆነ አንዲት ልጅ ከዛሬ 6 ወር በፊት ሂንዲ አግብታ እንዲሄው ወልዳ መጨረሻ ላይ ከፍ ስትል ሰውየው ጥሏት ጠፋ። ወደ ሂንዲ ሄደ፣ ልጇን ጥሎባት ማለት ነው ሀሷ ላይ። መጨረሻ ላይ ምን ሆነ? ልጅየው የተወለደው ላይ ምን አለ? አባቴን አንቺ ልጁ አባትየው ወይት ይገኝ አፋልጉኝ ባካችሁ፣ ልጄ አባቱን አንጡ እያለ ነው፣ ምን ላርግ እያለ ኡሪ እያለ ነበረ። በ social media እንዲሁ ብቅ ብላ ማለት ነው። እና እንዲህ አይነት ገጠመኝ እንዲያጋጥማቸው ነው። አረቦችስ ቢሆን ወልደው ልጆቻቸውን ይዘው እንዲጠፉ ሲጀመር የተለያየ ነገር ማለት ነው።
ማንም ይሁን ማንም የመዳም ቅመሞችን የሚመክራችሁ የሀገራችሁን ልጆች ነው ማግባት። የውጭ ዜጋ ለብር ብለሽ ልታገቢ ትችያለሽ። ፓኪስታኔ ብትዩ እንደኛው ቀን ስራ ሰርቶ ነው የሚያድረው። ፓኪስታኖችን አንዳንድ እኔ አለፍ አለፍ መናገር አልፈልግም እንጂ ፓኪስታኔ ግቢና ሀማም ወጥቶ የገባበት ሀማም እነሱ የገቡበት ምን ያህል እንደሚሸት እንኳን ማለት ነው። ሀበሻ እኮ ንጹህ ነን። እና ባንጋሊያ ላይ የሀበሻ ፓኪስታኒ ብር አላቸው። ለምን አንቺ አላገባሽም ሀይሻለሽ ታዲያ? ሰውን እንደዚህ ከመምከር እንደዚህ አይነት ሌላ ነገር ነው መምከር ያለብሽ። እዚህ ሀገር እኛ አብዛኛው በህገ ወጥ ነው እህቶቻችን ነው የሚያሉት። ህገ ወጥ ሆና አገባኝ ወሎ ወልዲ ነው ወደ ሀገሯ። የሰው ልጅ በአሁኑ ሰዓት ከባድ እየሆነ ነው። የሌላ ሀገር ዜጋ አግብታችሁ እየወለዳችሁ እየተባለ አስቸጋሪ ጊዜ ላይ እየደረስን ነው። እና ታዲያ ወዴት ነው ባልየው ውስጥ ጥሎባት ቢጠፋ? እንደገና ደግሞ በሂንድ የምታውቁ ሆነ ሂንዶች አንዳንዴ በቤተሰብ የሆነ አጣርተው ምናምን ነው የሚያገቡት ራሱ። አንዳንዶቹ ሲጨንቃቸው ልክ እንደ ባለፈው ላይ እንደ ባለፈው ላይ ማለት ነው ወልዶላት ጥሏት ይጠፋል። ወደ ሀገሩ ሂዶ ያገባል ይላል አዛ ማለት ነው የሀገሩ ልጅ። እኛ ግን ሀበሾች ስንባል ሆዳሞች ለገንዘብ ብቻ ለገንዘብ ስትይ ራስሽን ትሸጫለሽ እንዴ? ገና የውጭ ዜጋ ገንዘብ አለው እንዴ? አግቢ። ያኔ እኮ ገንዘብ ለማግኘት ማለት ነው። ብር የሚሰጥሽ ሆነ ፓኪስታኒው አሁን አግቢው በቃ ብር ሀሰጠ ማንም ይሆን ማን ችግር የለውም ማለት ነው። እና እንዲህ እያላችሁ ስንት እህቶቻችን አሉ የአረብ ግድግዳ ፈግፍገው እጃቸው ስለሚመለጥ በሐላላቸው የሚያድሩ ቤተሰቦቻቸውን የሚያስተዳድሩ። ሲጀመር ደግሞ ያልሽው ኢትዮጵያ ሆኖ ፍቅረኛ ይዛ ብር ላኪ የሚላት የለም ለሱ አላገባት አላላት ያልሽው ነገር እንዴት ያንንና ይህን ታወሳስኘዋለሽ? ምሳሌ አሁን ፓኪስታኒ ከዚህ ጓደኛ አላት እንበል ያልሽው ማለት ነው። ከዛ ኢትዮጵያ አንድ ጓደኛ አላት በፌስቡክ ተዋውቀው ከዚህ ያለው ብር ይሰጣታል፣ የተለያየ ነገር ስራው ጥሩ ነው አልሽ። ከዛ ያለው ግን ኢትዮጵያ ውስጥ ፍቅረኛዋ ነው፣ ኒካ አላሰራትም። ሲጀመር እኛ እኮ በእስልምና ላይ እንዲህ ያለ ነገር የለም። ለፍቅረኛ ብር ላክ የሚል አለ እንዴ? ወይት ሳያገባት እኮ ያነ ባሏ አይደለም ወይንም ጓደኛዋ እንኳን ሙሉ ለሙሉ ተሆኖ ጮኛዋ እንኳን የሚባለው ከቤተሰብ ሂዶ ተጠይቆ አጣርቶ ሊያገባ ሲዘጋጅ ነው ለሱ ተሰጥታለይ የሚባለው እንጂ ግን ዝም ብሎ ለጓደኛ ብቻ ብሯን እያስረከበ እያስረከበ ወይ ልጅ የላት ወይ ምን የላት እንዲህ አይነት ነገር ላኪም ብሎ የሚገድፍ የለም። ነገር ግን እህቶቻችንን የውጭ ዜጋ ግቡ ብለን እኛ አንገድፍም በተአምር። ምንም ቢሆን ምን የሀገራችሁ ልጅ ጋራ ቂጣችሁን ቆርጥማችሁ ቢሆን ልጆቻችሁ ጋር አሰቃችሁ እናትና አባቶቻችሁ ጋር ሀገር ስከዱ በአንድ ስቃችሁ መኖር ይሻላችኋል። እዚህ ግን ቁጭ ብለሽ ወልደሽ እሱ ወደ ሀገሩ ይጋማላችሁ። አብዛኞቹ ከዚህ ሀገር ልንገራችሁ፣ ሂንዶችም ባንጋሌ ብሏቸው ምን ብሏቸው እዚህ ስታሉ ብቻ ሴት ስለሚያስፈልጋቸው ሴት ይፈልጋሉ። ሂንዲ በይው ባንጋሌ ፓኪስታኒ በይው አንቺ ከምታውቂው በላይ እኛ እናውቃቸዋል። አብረናቸው ነው የምንሰራው። እኔ ብዙ አመት ሰርቻለሁ እነሱ ጋር 4 አመት በላይ። ነገር ግን እነሱ የሚፈልጉት ማለት ነው ሀገራቸው ሂደው እስከሚያገቡ ድረስ ብቻ ነው። አንቺ እንደምትይው አይደለም። ሀገራቸው እስከሚሄዱ ከዚህ ማግባት ይፈልጋሉ አንዳንዶቹ ማለት ነው። አንዳንድ ሊኖር ይችላል። ነገር ግን ወላሂ አንዳንዶቹ እኔ ብዙ እማያቸው እዚህ ለማግባት ሀበሻን የሚፈልጉት እዚህ ሀገር በይጋማ ስለሚኖሩ ወደ ሀገራቸው እስከሚሄዱ ብቻ ማግባት ይፈልጋሉ የኛን ዜጋ። መጨረሻ ላይ አውልቆሽ ይሄዳል። ወልዴሽም ሆነ ልጅሽን ጥሎልሽ። እንዲህ አይነት ነገርን ብዙ አትስሙ የመዳም ቅመሞች፣ በጣም ያሳዝናል። እውነት የምሬ ነው። ብርም እኮ የራስሽ ወይንም አጋርሽ ጋር ላብሽን ጠብ አድርጎ ጠብ አድርገሽ ያገኘሽው ሲሆን ነው ልጅ የሚለው እንጂ የሰውን እጅ ሁሌ ተመልክተሽ በጣም የሚያስጠላ ነገር ነው። ምንም ደስታም አይኖርሽም። እና ዛሬ ትንሽ ይሄ ነበር ያነጋገረኝ። ያው እንግዲህ ቲጂም የምትገድፉ ሰዎች ራሳችሁን በራሳችሁ ገደል አትክተቱ። መልካም ጊዜ። ስለተከታተላችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። Bye bye። ወዳችኋለሁ። መልካም ጊዜ።